ኢትዮፒካ ሊንክ ቀጥሏል። የመጨረሻ ውስጥ ታዋቂ ወሬያችን ላይ ነው የምንገኘው። በጊዮን ሆቴል የሙዚቃ ኮንሰርት እየተካሄደ ነው። ኤፍሬም ታምሩ ዝግጅታቸውን ከሚያቀርቡት መካከል ነው። ከረጅም ጊዜያት በኋላ ነው ወደ መድረክ የመጣው እና በዛሬው ዝግጅት ደግሞ ምን ያህል ተከፈለው? ይህንን ነው የምትነግረን ግዛቸው። መቀጠል ትችላለህ።
በጣም ጥሩ። አዲስ አበባ ከተማን ዛሬ ምሽት ከሚያደምቁ ዝግጅቶች መካከል አንዱ የሆነው አውታር መልቲሚዲያ ከአዲካ ኢቨንት ጋር ያዘጋጀው በአሁኑ ሰዓትም በጊዮን ሆቴል እየተደረገ ያለው የሙዚቃ ዝግጅት አንዱ ነው። ይህ የሙዚቃ ዝግጅት በጊዮን ሆቴል ሲደረግ ኤፍሬም ታምሩ፣ ራሄል ጌቱ፣ አንዱዓለም ጎሳ ስራቸውን ያቀርባሉ። ኤፍሬም ታምሩ ከረዥም ጊዜ በኋላ ትልቅ በሚባል ቦታ ስራውን ሲያቀርብ የመጀመሪያው ሲሆን ወጣቷ ድምፃዊት ራሄል ጌቱ አልበሟን ካወጣች በኋላ የመድረክ ስራዋን ታቀርባለች። ተወዳጁና ዝነኛ የኦሮምኛ ዘፋኝ አንዱዓለም ጎሳም በዚህ ስራ ላይ የሚጠበቁ ድምፃውያን መካከል ስራቸውን ከሚያቀርቡት መካከል አንዱ ነው። ራሄል ጌቱን አልበም አውታር መልቲሚዲያ ያሳተመ ሲሆን አውታር የራሄልን አልበም ለአድማጭ ሲያቀርብ ከኮንትራቱ ጋር ከውሉ ጋር አብሮ አልበሙን ለሕዝብ ከማድረስ ጎን ለጎን አብሮ የታሰረ አንድ ውል ነበረ። ይሄም ውል ወደፊት አንድ የሙዚቃ ኮንሰርት አብሮ ለመስራት የሚል አለው። በዛ መሰረት ራሄል ጌቱ ለውሏ መሰረት ዛሬ ከኤፍሬም ጋር ስራዋን ታቀርባለች። ኤፍሬም ታምሩ ግን ለዚህ ስራው ተብሎ የተለየ ክፍያና ዳጎስ ያለ ገንዘብ እንዳገኘ ምንጮቻችን ነግረውናል። የኤፍሬም ታምሩ በዚህ ኮንሰርት ላይ ሮሃ ባንድን ጨምሮ የሮሃ ባንዶች ጨምሮ አጠቃላይ 900,000 ብር እንደተከፈለው የአዘጋጆቹ ውስጥ ምንጮች ለኢትዮፒካ ሊንክ የገለጹ ሲሆን እነዚሁ ምንጮች ጨምረው እንዳሉትም የኤፍሬም ክፍያ አጠቃላይ ከባንዱ ጋር ነውም ሲሉ ነግረውናል። በዚህ ጉዳይ ላይ አዘጋጆቹን ለማነጋገርና ማረጋገጫ ለማግኘት ያደረግነው ጥረት ለጊዜው አልተሳካልንም። ይሁን እንጂ እነዚሁ ታማኝ ምንጮች የክፍያውን እርግጠኛነትና አከፋፈሉን ዝርዝር ሁኔታና ተአማኒነት ነግረውናል። በአጠቃላይ ኤፍሬም 900,000 ብር ለዛሬው የጊዮን ሆቴሉ ኮንሰርት ተከፍሎታል። ስራውንም እያቀረበ ይገኛል።
በጣም ጥሩ፣ እናመሰግናለን።
ከውበት ጋር በተያያዘ አሁንም ድረስ በተለያዩ ቦታዎች ላይ ውበት የሚገለጽባቸው የተለያዩ መንገዶች አሉ። አሁን ለምሳሌ የት አካባቢ ነው አንገት ላይ አንገት ማርዘም፣ አንገት ላይ ብረት እየቀጠሉ በቃ በጣም ረዥም አንገት ያላቸው ለጤናም በጣም ከባድ ችግር ውስጥ ይከታቸዋል።
አዎ፣ በጣም እንዲወጥሯቸው፣ አዎ፣ ሴቶቹ፣ አዎ፣ ወደ ኤዥያ ወደዛ ወደ ኢንዶኔዥያ እንደዚህ ነገር፣ አዎ።
ወደ ኤዥያ አካባቢ ነው።
እሺ።
አፍሪካ ደግሞ ወደ ሞሮኮ ነው ይመስለኛል። በጣም ውፍረት ከልክ በላይ ውፍረት፣ ሞሪታኒያ ነው እሱ።
አዎ፣ ወደ ሞሪታኒያ።
ከልክ በላይ ውፍረትም እንደ ውበት መገለጫ ነው እና ሰዎች ሴቶች እንዲወፍሩ የተለያዩ ነገሮች ይደረጉባቸዋል።
ይቀልቧቸዋል። አዎ በጣም።
በረሃ ላይ ወስደዋቸው እንደዚህ ብዙ የሚያደርጉባቸው ነገሮች አሉ። ይሄ እንግዲህ አሁን አሁን ላይ ያሉት ነገሮች ነው የምናነሳው። ግን ድሮ ብዙ አይነት ነገሮች ይታዩ ነበር። ለምሳሌ ከፋሽን ከውበት አንጻር እነዚህ የንግስና ውስጥ ያሉ የንግስና ቤተሰብ ውስጥ ያሉ ሰዎች ላይ በብዛት ይስተዋላል ይሄ ነገር ማለት ነው። ለምሳሌ በጣም ረዥም ጥፍሮች ያሏቸው ሰዎች እንደ ፋሽን ነበረ። እሱን ለማሳደግ ለሰዎች መልእክት አለው።
እም።
ምንድነው? አንድ ሴት ጥፍሯ በጣም ረዥም ስንል ይሄ ማደግ ሳይሆን ይሄ የሚታጠፉት የሉም በጣም ረዝመው ልክ
አዎ ረዝሞ፣ አዎ።
አዎ።
እንደዚህ አይነት ነገር ነበረባቸው እና በተለይ የሚያሳድጓቸው የቀለበት ጣታቸውና ይቺ ጥንጥ የማርያም ጣት እሱን ነው የሚያሳድጓቸው።
የማርያም ጣቷ። አዎ።
እና ምንድነው መልእክቱ? በቃ ገንዘብ አለኝ እና ሰው ነው ማሰራው፣ እኔ አልሰራም ነው። የምትሰራ ሴት ያው ጥፍሯ እንደዚህ ሊኖር አይችልም።
አዎ።
እና በብዛት በጣም በሀብትና
አይዞህ።
ቀጥል።
እሺ።
እሱም ተሳቀቀች።
እ
ስለዚህ እኔ ከፍዬ አሰራለሁ ነው፣ እኔ ቤት ስራ አልሰራም አይነት ስሜት አለው።
አዎ።
እና በጣም ብዙ ሰዎች አሁን ለምሳሌ ብዙ በጣም የሆነ ትልቅ ደረጃ ሳይሆን ገንዘብ ያላቸው ሴቶች የሚያደርጓቸው ነገሮች አሉ አይደል? በአሁን ሰዓት የምንሰማቸው ማለት ነው። ልክ እንደነዚህ አይነት ነገሮች ናቸው። ለእነዚህም ልብስ አላቸው የራሳቸው በመጠናቸው የሚለካ ማለት ነው፣ እንዳይሰበርባቸው
እም።
እሺ።
ልብስ ሲቀይሩ ይሆናል እንደዚህ የሚከላከላቸው የሚገጠምላቸው ልብስ አለ ማለት ነው።
እም።
ይሄ እንግዲህ አንድ
እዚህም የሚያደርጉ ነበሩ።
የውበት
እዚህም ወንዶች አሁን እንኳን የሚያደርግ ሰው አላየሁም።
አዎ
ትንሿን ጣት ጥፍር የማሳደግ ማለት ነው።
አዎ አዎ።
ጥፍር ቀለም አሁን አንቺ እናንተ የደረሳችሁበት አይመስለኝም።
ጥፍር ቀለም ይቀባል? አይ፣ እኛ ዩኒቨርሲቲ ያለው እኔ አንድ ልጅ ነበር በጣም የሚገርም የሚያሳድግ።
አዎ በጣም ከስንት እኮ አዎ ከስንት አንድ ነው እንጂ ብዙ ብዙ ነበር እንደዛ የሚያደርግ።
በብዛት አልነበረም። አዎ።
ፋሽን ነበረ።
አዎ እንደ ፋሽን ሆኖ ማለት ነው።
አዎ። እሺ፣ ይሄ እንግዲህ በጣም በድሮ ጊዜ ይደረግ የነበረ ነው። ሌላው በጣም ትልቅ ግንባር ምን አይነት ነው ይሄ? ይሄ በእርግጥ በ14ኛው ክፍለ ዘመን የነበረ የፋሽን አይነት ነው እና ሴቶች ጸጉራቸውን እስከዚህ ድረስ ከግማሽ በላይ shave ያደርጉታል ወይንም
አዎ።
ይላጩታል።
ያነሱታል ጸጉራቸውን። በቃ በጣም ግንባር ረዥም እና ትልቅ ግንባር የውበት መገለጫ ነበር።
እሺ።
አሁን ላይ አይደለም። እንደውም ብዙ ሰዎችም ጸጉራቸውንም
ጭራሽ ወደፊት
አሁን ይሸፈናል
ይሸፈናል።
ያመጡታል እንጂ ጭራሽ።
አዎ ይሸፈናል።
አዎ።
ብዙ ደግሞ ነገሮችም አሉ፣ መተከል፣ የጸጉር style ኦች፣ የሚቀጠሉ ነገሮች፣ ብዙ ነገሮች አሉበት እና እነዚህ ግን ያደርጉ ነበረ። ይሄ እንደዚህ የሚያደርጉት ሰዎች ደግሞ አስቡት፣ እስከዚህ ድረስ ጸጉር፣ ግማሽ ድረስ ጸጉር የላቸውም። ከዛ ደግሞ ቅንድባቸውም ይነሳል። የአንዳንዶቹ ደግሞ ሲሄድ ደግሞ የአይናቸውም ሽፋሽፍት ይነሳል። ምንም ጸጉር እንዳይታይባቸው ማለት ነው እስከሆነ ያላቸው ገጽታ ላይ እና ይሄም እንደ መገለጫ እንደ ውበት መገለጫ ነበረ።
አዎ።
ይገርማል።
በጣም ሌላው ነጭ ጥርስ ነው።
እሺ። አሃ።
ነጭ ጥርስ ማለት በጣም በቃ ይሄ ነጭ የምንላቸው እኛ ሳይሆኑ በጣም ጥርት ያሉ እና በጣም ብዙ ደግሞ ነገሮችም ሰዎች ይጠቀሙ ነበር። ብዙ ኬሚካሎችንም ይጨምሩ ነበር እና እንደዛ ጥርሳቸው ለማይመጡ በተለይ ሀብታም ሆነው ወይም ይሄ የስልጣን ባለስልጣናት ሆነው እንደዚህ ካልመጣላቸው ጥርሳቸው ሰዎች ራሱ ይሸጡ ነበር።
አዎ።
ነጭ ጥርስ ያላቸው ሰዎች ለጥርስ ሐኪሞች ጋር እየሄዱ ይሸጣሉ። እሱ ብቻ ሳይሆን በጦርነት ጊዜ የሚሞቱት ወታደሮች ጥርሳቸው ነጭ ከሆነ እየተነቀለ ለእነሱ ይሸጥ ነበረ እና በጣም ትልቅ ይሄ ንግድ ነበረው ማለት ነው።
አዎ።
ብቻ የጥርስ ንግድ ነበረው ማለት ነው እና በጣም ንጣቱን እንደ ሀብት ማሳያም ነው ይሄ የሚታየው።
አዎ። እህ።
በጣምም ተፈላጊም በጣም የሚወደድም ነበር ማለት ነው። ሌላው የቅንድብ ሁኔታ ነው። ቅንድብ የተለያየ style ይደረጋል ሴቶች ማለት ነው። አሁን ላይ ምን ላይ ደርሷል? Tattoo አለ፣ የቅንድብ tattoo ይነቀሳሉ
ይነቀሳሉ።
አዎ።
ሴቶች ወይ ደግሞ የሚቀቡ ነገሮች አሉ፣ ኩል ሊቀቡ ይችላሉ። እንደዚህ ብቻ ቅንድባቸው ላይ እንዲሁም በጣም ትኩረት ይደረጋል ብዙ የውበት ስራ የሚሰሩ ሰዎች ማለት ነው። ይሄ ግን አንድ ሰሞን ላይ ይሄ ምንም አይነት ቅንድብ የሌላቸው ሰዎች ፋሽን የነበሩበት ነበር፣ ይነሳሉ። አንዳንዶች ደግሞ ይሄ ደግሞ በግሪክ ነው፣ ቅንድብ የሌላቸው ሰዎች ያስተክሉ ነበር ቅንድብ በጣም በጥንት የግሪክ ስልጣኔ ማለት ነው።
እህ።
ይህንን የሚያሰሩት ደግሞ ከፍየል ጸጉር ላይ ነው እየተነቀለ ይደረግ። እንግዲህ ምን አይነት ሂደት ሊኖር እንደሚችል ማሰብ ይቻላል። በቻይና ደግሞ የተለያየ ቅንድብ ያለው የተለያየ color ያለው ቅንድብ መስራት የሀብትነት መለኪያ ነው የሚሆነው።
እህ።
ለምሳሌ ሴት ልጅ ትላጨውና ሙሉ ቅንድቧን
እሺ።
አረንጓዴ በዚህ በኩል ሰማያዊ በዚህ በኩል ነው የምትቀባው እና ይሄ ቀለሙን ሰዎች መግዛት አይችሉም እና በብዛት በስልጣን ላይ ያሉ ሴቶች የበቃ የባለስልጣን ሚስቶች ናቸው ይሄንን የሚያደርጉት ማለት ነው። እና ይሄ የሚያሳያቸው ነገር ነበር።
እህ።
ከዛ በኋላ ብዙ ቦታዎች ላይም ይሄ ነገር ተደርጓል። የተለያየ color ያላቸው ቀለሞች ሰዎች እየተቀቡ ማለት ነው። ይሄም መገለጫ ነበረ። አሁን ይሄም እንደ
እንደምንም በለው ከቅንድብ ውጪ ነው ወይስ?
አይ ቆይ እሺ፣ አሁን ጤናማ አይደለም። ሰዎች የፊት ቆዳቸውን አይተን የጤናቸውን ሁኔታ እንለያለን ሰዎችን አይደለም።
አዎ።
እህ።
ለምሳሌ በጣም የፀሐይ ብርሃን የሚያገኙ ሰዎች አሉ፣ ወይ ደግሞ የፀሐይ ብርሃን ሳያገኙ ሰዎች ሲወጡ አንደኛ የፊታቸው ቆዳ ይለያል ወይም ይለወጣል።
አዎ። እህ።
ቅዝቃዜ ባለባቸው ቦታዎች ላይ ሲሆኑ እንደዛ ማለት ነው። እና ይሄኛው አንድ ፋሽን የነበረው ነገር ምንድን ነው? ሰዎች የብርሃን እጥረት ሲያጡ ቆዳቸው በቃ ወደ ነጭነት ይቀየራል።
አዎ።
ይሄ አሁን ለምሳሌ በቀላል ለማስረጃ ይሄ ቫምፓየር ፊልሞችን ማንሳት ይቻላል። እነዚህ ቫምፓየር ተብሎ ገጸ ባህሪ የሚሰጣቸው ሰዎች ያላቸው የፊት ቆዳ አይነት አለ አይደለም?
እህ።
በቃ በጣም የገረጣ ነገር ነው፣ ነጣ ይላል በጣም እና ደም ስራቸውም ትንሽ እንደዚህ ይታያል አይደለም?
የገረጣ አይነት ነገር ነው። አዎ። እህ።
ጉንጫቸው ላይ ያሏቸው የደም ስሮች ይታያሉ።
አዎ።
እና ይሄኛው ፋሽን ነበር የሆነ ጊዜና ሴቶች በተቻለ መጠን ያንን የፊት ገጽታ ለማምጣት ይሞክሩ ነበረ።
አዎ።
እሱ ብቻ አዎ፣ ነጭ ለመሆን ማለት ነው።
ነጭ ለመሆን ማለት
ነጭ ለመሆን ብቻ ሳይሆን እነዚህ የደም ስሮችን ለማምጣት ራሱ
ደም ስራቸው እንዴት
አዎ።
ለራሱ ይሄ አሁን ለምሳሌ ኩል ሴቶች እንደሚቀቡት የሰማያዊ ኩል ነበረ መቀበያ ለዚህ የሚዘጋጅበት ማለት ነው።
መቀቢያ ልክ ደም ስር እንዲመስል።
እና በጣም ብዙ ነገሮች እየተደባለቁ በጣም ብዙ ነገሮችን ያደርጉ ነበር።
እም።
ይሄም የውበት መገለጫ ነበረ። አሁን ላይ እንደዚህ የሚሆኑ ሰዎች በጣም ከፍተኛ የሆነ የጤና ክትትል ይደረግላቸዋል፣ ጤናማ ስላልሆነ ማለት ነው። የዛን ጊዜ ግን የተለያዩ ነገሮችን ከተለያዩ እንስሳት የሆኑ ነገሮች የተቀመሙ ሴቶች በጣም ብዙ ነገሮች ሲጠቀሙ ነበር።
አዎ።
ግን ለከፋ ችግር ብዙ ሴቶችን የጋረደ ያጋለጠ ነገር ነው ይባላል ማለት ነው።
የዳረገ ነው።
እና እነዚህ ናቸው ሴቶች እንደዚህ የሚያደርጓቸው ነገሮች የነበሩት በድሮ ጊዜ።
አዎ ይቀያየራል በየጊዜው።
እም።
ማለት አሁንም እኮ ገና አዎ ገና ደግሞ ወደፊት ደግሞ አሁን እኛ የምናደርጋቸው ነገሮች ደግሞ
በእኛም ጊዜ ብዙ ያየነው ነገር አለ።
እንዲሁ ይወራል።
አዎ እንደዚህ ሊያስደንቁ ይችላሉ።
ሊወሩ ይችላሉ።
አዎ።
አዎ።